السلام عليكم ورحمة الله وبركاته። ዴስኬ ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። እህቶቼ ያው ብዙ ጊዜ ጥያቄዎቻችሁን ነው የምመልሰው ኢንሻአላህ። ያው ከማስተዋውቀው ከምናገረው አንጻር አንዳንዶች የሆነ ነገሮችን በጥሩ ነገር ብትረዱት ደስ ይለኛል ኢንሻአላህ። እሺ ውዶችዬ አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን ኢንሻአላህ። እና ምንድነው ዛሬ ደግሞ ያው ብዙ ጊዜ የማስተዋውቃቸው ነገሮች አሉ። ከነዛም አንዱ ቤት፣ አልጋ፣ ቁም ሳጥኖች፣ አረቢያ መጅልሶች በተለይ ቤቱ ላይ ማለት ነው የብዙዎቻችሁ ኢንሻአላህ ትጠይቁኛላችሁ በውስጥ መስመር። ግን ደግሞ ቪዲዮ ምናምን ስሰራ ያው ብዙ ጊዜ የምትጽፉት ነገር አለ። ችግር የለም ያው አስተያየት ያለ ነው። እና ምንድነው እሱ ዋጋውን ለምን አትናገሪም ምናምን ትሉኛላችሁ ኢንሻአላህ። እና ይሄ እኮ ቀላል ነገር ነው። ዋጋውን መናገር በጣም ቀላል ነው። ለምን መሰላችሁ ቀላል ነው ያልኩበት ምክንያት እኔ ቁጥር አስቀምጣለሁ በፈለጋችሁት መንገድ ቴሌግራም አለ፣ ዋትሳፕ፣ በኢሞ ራሱም ያናግሩኛሉ። በቃ ስንት ነው ምናምን ብትሉኝ ራሱ መልሳለሁ። በዛው በ comment ኡ ላይ ራሱ ስንት ነው የምትሉ እህቶች እኮ እየመለስኩ ነውና ለምን ዋጋውን አትናገሪም? ዋጋውን ካልተናገርሽ እኮ ምን ጥቅም አለው? ምንም مافي فايدة ምናምን ነገር በጣም ፋይዳ አለው እህቶቼ። በነገራችን ላይ ትክክለኛ ቤት መግዛት የምትፈልጉ እህቶች እንዲሁም ደግሞ ዋጋ መድፈር የምትፈልጉ እህቶች ማለት ችግር የለውም ብላችሁ መግዛት የምትፈልጉ እህቶች አለ። በዚህ አጋጣሚ እኔ አንድ ነገር ልንገርሽ፣ ያ የማስተዋውቀው ቤት ብዙ ሰው ይጠይቀዋል፣ ብዙ ሰው ይጠይቀዋል። የሚገርመው ለኔ ነው እንትን የሚሉት ማለት ነው። በተለይ አሁን ላይ ቤት ስራ ላይ ምናምን በጣም እንትን ይላሉ። ያው ማለት እያደረ ስለሚጨምር ነው መሰልና በዚህ አጋጣሚ ከዚህ በፊትም ቪዲዮ ሰርቻለሁ፣ ወደፊትም እሰራለሁ እና አንድ ነገር ልንገራችሁ፣ ገንዘቡ ሳይሆን እዚህ ጋር አሁን ትናንትና የተሰራው ቪዲዮ ሁለት ቤቶች ነው ያሳየኋችሁ። የመጀመሪያው እስከ 4 ነጥብ ነው የተባለ፣ 4 ነጥብ መሀል ከተማ ላይ ስለሆነ ነው ሊቀንስ ይችላል፣ 3 ከ50 ከዛም በታች ማለት ነው። እና ምን ልላችሁ ፈልጌ ነው፣ በተጠራበት አይደለም ቤት የሚገዛ የሚሸጥም፣ ግን ያው ከሰውየው ጋር ለማገናኘት ላገናኛችሁ ነው እንጂ እኔ ይቺ ዋጋ ቁርጥ አድርጌ ምናምን የምናገርበት ነገር የለም። ለምን ገበያ ንግድ ላይ የሚከራከር አለ፣ ዝም ብሎ የሚገዛ አለ። ብቻ አንዴ በተጠራበት አይደለም፣ ይሄ የታወቀ ነው። አንደኛ ይሄ ነው። ሁለተኛ ደግሞ የሚገርማችሁ ቤት መግዛት የምትፈልጉ እህቶች ካላችሁ ትክክለኛ እናንተ ሰው የሚሰራላችሁ ካገኛችሁ ቦታ ገዝታችሁ ብታሰሩ የበለጠ ቆንጆ ነው። ለምን የተሰራ ቤት ብዙ ጊዜ በጣም እንትን ነው ማለት ነው እና ብዙ የጎደለው ነገር ይኖራል። እንዲሁም ደግሞ አንዳንድ ቤቶች ደግሞ አሉ ማሻላ L shape አሁን ባለፈው ከዚህ ትናንት ነው በፊት የሰራሁት ወደ ወይናም ላይና ደልጎልማ ማዕከል ላይ ያያችሁት L shape 4 ነው የተባለ 4 ነጥብ ማለት ነው። ሊቀንሱ ይችላሉ። እና አሁን ያ ቤት በጣም ምርጥ ቤት ነው፣ ግን አስፓልት ዳር አይደለም። ከፍ ብሎ ደግሞ 1.8 መቶ ሺህ የተባለው የጭቃ ቤት አይታችሁታል። ቪዲዮ መለስ ብላችሁ ማየት ትችላላችሁ። ያ ደግሞ ማለት ነው ምን ይቀረዋል መሰላችሁ? ጅብሰም፣ የቤት ድልድል እንዲሁም ደግሞ በር ምናምን ይቀረዋል ብዙ ነገሮች። ያው ግን ተለስኗል ውስጡም ውጩም እንዳያችሁት ማለት ነው። አሁን ያ በጣም ልዩነት አለው። ደግሞ ትናንትና የተለቀቀው ደግሞ የሚገርመው በጣም ውድ ነው፣ ግን መሀል ከተማ ላይ ነው። መሀል ከተማ ላይ ነው። የሁለተኛው ቪዲዮ አይታችሁት ከሆነ ማለት ነው ዶርሞች በብሎኬት የተሰሩ ናቸው፣ L ናቸው። ዋናው ቤትም በነገራችን ላይ ብዙ ያስኖራል፣ ግን አጠር ብሏል። የቆየ ቤት ነው፣ የገበያ ማዕከል ነው እና ለዛ ነው። በዚህ አጋጣሚ እኔ አንድ ነገር ልንገራችሁ፣ ግዴታ እኔን ማናገር አይደለም ወይም ደግሞ እኔ እዚህ እዚህም ቦታ ቤት አለ ስላችሁ የሚገዛላችሁን ቤተሰብ ሂዳችሁ ማሳየት ነው፣ ሄደው እንዲያዩት ማድረግ ነው። ግን ብዙ ጊዜ የሚላኩ ሰዎች ያው የልብ አያደርሱም ስለማየው ነው። እኔ ራሱ እስኪ ኑ እንድንይ ምናምን ብዬ ስል በግድ ለምኜ ነው እና ለምን እንደው አላውቅም፣ ሰው የሆነ ነገር ስትጠይቁት ትንሽ ያስቸግራል። ለማየት ነው ወይስ ልትገዢ ለማትገዢ ጉዳይ እኔ ስራ አለኝ ምናምን ብሎ የሚያንገራግሩ አሉ እና ለዛ ለዛ ነው እንጂ ሌላ ነገር አይደለም። እኔ በነገራችን ላይ ይሄን ቤት ብትገዙት ለእኔ 5 ሳንቲም የሚገባልኝ ነገር የለም፣ ለእናንተ ነው። ግን የሚገርማችሁ እናንተ ስታዩት ደግሞ ደስ ይላል። የመጀመሪያውን አሁንም ደግምላችኋለሁ፣ አይታችሁት ከሆነ dorm ቢኖረውም እንዳለ የቆየ በጣም የቆየ ቤት ነው። ግን ጀሚል መስጊድ ዝቅ ብሎ፣ ከጀሚል መስጊድ ዝቅ ብሎ፣ እንግዲህ ብቸና የምትኖሩ ጀሚል መስጊድ የት እንደሆን ታውቃላችኋል። ዝቅ ብሎ ከመስጂደል ኢብራሂም ሀጂ ኢብራሂም የሚል መስጂድ በለ ከዛ ደግሞ ከፍ ብሎ ነው ያለ ማለት ነው። ትንሽ ወደ ውስጥ ገባ ያለ ነው፣ ግን በጣም ውድ ነው። መሀል ከተማ ውስጥ ነው የተከራይተውት ራሱ ማለት ነው። እና ለዛ ነው ውዶችዬ። እንደገና የሁለተኛው ግን ሰላም መስጂድ ጎን ላይ ነው። እንደውም መስጂዱን እኮ ቁባው ምናምን አይታችሁት ከሆነ ፎቶ ተነስቷል ማለት ነው። ቪዲዮው ላይ አለ እና ያ ራሱ በጣም የገበያ ቦታ ነው። ልስራበት ብትሉ ሱቆች ነገር መስራት የምትችሉ ግቢው በጣም ትልቅ ነው። እስከ 250 ካሬ ሜትር መሰለኝ። ስፋቱ ራሱ እኩል ነው ከሁሉም ማለት ነው። ከቀኝም ከግራም ከፊትም ከኋላም ማለት ነው። ያ ይሄኛው ግን ትንሽ እንዴት ነው አያ ትንሽ የሆነ በአንድ በኩል ጠበብ ያለ ነውና በነገራችን ላይ በጣም ቆንጆና ደስ የሚል ብትገዙት የምትጠቀሙበት ባትሰሩበት እንኳን ነገ ተነገ ወዲያ የምትሸጡት ይሆናል። አንድ ይሄ ነው። ሁለተኛ ደግሞ ማንኛውም ቦታ ስትገዙ እስከ ስንት ልበላችሁ? ለምሳሌ ወጣ ያለ ከ1.5 ምናምን በታች የለም። ብዙ ቦታ ነው ሄጃለሁ። እስከ 200 ካሬ 150 ካሬ ምናምን 1.5 ወይም ደግሞ 1.300 ሺህ እንደዛ ነገር እንጂ አሁን 700 800 ሺህ ምናምን ቤት የለም፣ ወላሂ የለም። ለምን እንደሆነ አላውቅም። በጣም ውድ ነው። የተሰራ ቤት ደግሞ ከዛም በላይ። እንግዲህ ያ አይታችሁት ከሆነ 1.800 ሺህ የተባለው ቤት ያው በእንትኑ ቆርቆሮ ተመቷል ተለስኗል እንጂ ገና ብዙ ነገር ይቀረዋል። እና በእርግጥ ያንን ቤት እኔ እፈልገዋለሁ ያላችሁ ብታሳድሱት ብዙም የሚሰራላችሁ ሰው ካለ ብዙም ይፈጃል ብዬ አላስብም። ለምን ያ እንዳለ ሆኖ አጥሩ ምኑ ነው እንጂ እንዲሁም ደግሞ በሩን እንትን ካላችሁ ጅብሰም ካስቀባችሁ የምትፈልጉትን ነገር አድርጋችሁ መኖር ትችላላችሁ። በዚህ አጋጣሚ ምን ልላችሁ ፈልጌ ነው፣ ቤት ስትገዙ መሀል ከተማ ላይ ቢሆን ዋጋ ወደድ ይልባችኋል እንጂ ለእናንተ ቆንጆ ነው። ለምን እያደረ እየጨመረ ነው የሚሄድ። እንዲሁም ደግሞ ወደዛ አሁን ያሳየኋችሁ እዛ ቦታዎች ላይም ቆንጆ ቆንጆ እንትኖች አሉ፣ እኔም ስላየኋቸው እና ውዶችዬ ለመናገር ደግሞ ምንም ነገር የያዘኝ ነገር የለም። ምንድን መሰላችሁ ፍላጎት ካላችሁ ስንት ነው ብትሉኝ እኔ ዛሬውኑ ነግራችኋለሁ። እንግዲህ እንደነገርኳችሁ ነው ይሄንን። እንዲሁም ደግሞ 4 ነጥብ የተባለች ሁሉ ያለቀላት መብራቱ ምኑ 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 ያለቀላት ቤት አይታችሁታል። ግን 200 ካሬ ናት። የጭቃ ቤት ናት። የጭቃ ቤት ናት። ገባችሁ? ማለቴ ተለስኗል፣ ጅብሰም ተቀብቷል፣ እየኖሩበት ነው ሰዎች። ግን መሸጥ ይችላሉ፣ ይፈልጋሉ፣ መሸጥም ይፈልጋሉ እነዛ ሰዎች። ግን እስከሚሸጥ ድረስ እዛ ቤት ላይ ለምን እንኳን አይደለም እናንተ አንድ ቤት እስከሚሸጥ ሰው ሌላ ሰው መኖር ግዴታ ነው። ቤት አይዘጋም። ቤት ከተዘጋ ብዙ ጊዜ ይበላሻል። ለምን እንደው አላውቅም። ቤት ሲዘጋ ጥሩ አይደለም። በእርግጥ የሚኖርበትም ሰው በጥንቃቄ ካልተያዘ የሚበላሽ እቃዎች አሉና እንደዚህ የተባሉ ቤቶች አሉ። ምን ልላችሁ ፈልጌ ነው፣ እናንተ ግን ትክክለኛ ቤት እንገዛለን እስከ ስንት እናገኛለን የምትሉ ሰዎች ካላችሁ እንግዲህ ከቦታ ጀምሮ 1.5 እስከ 2፣ 2.5 እንዲሁም 3፣ 4 ቆንጆ ቤት 5 እና 6 ማለት ነው። በነገራችን ላይ 400 ካሬ የተባለ 6 ነጥብ ቦታ እዛው ላይ ቦታ አለ ብለውኛል። 6 ነጥብ 400 ካሬ ማለት ነው። ለሁለት መስራት ተፈለጋችሁ እንደዚህ አይነት አለ ብለዋል። እንግዲህ እንገዛለን የምትሉ ሰዎች ካላችሁ ችግር የለም። 0922 86 18 93 ያልገባችሁ ጥያቄ ካለ ኢንሻአላህ በዚህ ጠይቁን እንመልሳለን። ዋጋ ማንናገርበት ምክንያት ይህ ነው። ስለ አረቢያ መጅልሶች ደግሞ ካላችሁ በሜትር ነው። በሜትር እስከ 8000፣ 9000፣ 10,000 እስከ 12,000 ብር ድረስ ያሉኝ አሉ። እና ሴንቲሜትር አለው። በሴንቲሜትር ለምሳሌ አሁን ይሄ የተቀመጥኩበት ከመሬቱ የቱን ያክል እንትን የሚል ነገር አለ። የዛን ያክል ታይቶ ይሄን ያህል ሴንቲሜትር ይሄን ያህል ብር ይላችኋል። የሚቆርጥላችሁ ያ የሚሰራው ሰውዬ ነውና ትክክለኛ እንፈልጋለን የምትሉ እህቶች ካላችሁ እንግዲህ ቁጥር አስቀምጠናል፣ ተናግረናል። በዚህ መጣችሁ ብትጠይቁ ኢንሻአላህ። እቃ ደግሞ አንዳንድ እቃዎች የሚናገሩ አሉ። ሁሉንም እቃ ይሄ ስንት ነው፣ ይሄ ስንት ነው፣ በተለይ የማትገዙት ከሆነ አደረቅሽን ምናምን ነው የሚሉ እቃ የሚሸጦች ራሱ ማለት ነው። እና ለዛ ነው ደግሞ ተናግሬያለሁ ብዙ ጊዜ እንትኖች አንዳንድ እቃዎችን ለምሳሌ ከዚህ በፊት ማንቆርቆሪያ 1300 ብር እንደተገዛ ተናግሬያለሁ። እንዲሁም ደግሞ ሌላ ሌላ እቃዎች አሉ፣ መፍጫዎች፣ ብዙ እቃዎች እና ይሄ ነገር አያስጨንቃችሁ ስላችሁ ነው። እሺ ውዶችዬ፣ በጣም ቀላል ነው እነግራችኋለሁ ማለት ነው። ኢንሻአላህ ደግሞ ቪዲዮውን ብዙ ጊዜ ስንሰራ ማለት ነው አጠር ለማድረግ እናንተን ቀለል ብሎ እንድታዩት ወይም ደግሞ እንዳይረዝም ወሬ ላለማብዛት እንጂ ሌላ ነገር አይደለም። ባረከላሁ ፊኩ። ቪዲዮ like፣ share አድርጉት ኢንሻአላህ። ጀዛኪላሁ ኸይረን፣ አላህ ይጠብቃችሁ። ባረከላሁ ፊኩም። ኢንሻአላህ በአዲስ ቪዲዮ እስከምንገናኝ ቻው።